ለእግዚአብሔር መጀመሪያ የሚቀርብለት መስዋዕት ምሕረት ነው። ምሕረት የሌለው ሰው እግዚአብሔር አያየውም ፈጽሞ። ምንተ ይሁቡከ ወምንተ ይወስኩከ በእንተ ከናፍረ ጉሂሉት። አንተ ሰው ይቅር ባይ ሳትሆን ምሕረት ሳይኖርህ ሥላሴን ማሩኝ ይቅር በሉኝ ብትላቸው ፍትሩቱ ሥላሴ ምን ይጨምሩልህ ምን ይሰጡ መሰለ ይላል። ይቅርታ የሌለው ሰው እንኳን ገንዘቡን ደሙን ቢሰጥ በእግዚአብሔር ፊት ፈጽሞ ምሕረት አያገኝም። ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ፣ የሚራሩ ንዑዳን ክቡራት ናቸው፣ ለእነሱም ፍትሩቱ ሥላሴ ይራሩላቸዋልና። ምሕረት የማግኛው በር መራራት ነው። የማይራራ ሰው ምሕረት አያገኝም። አሁን ምሕረት አላገኛለ ነው። የእግዚአብሔር የአምላካችን ፊት እንዳይመለስ ያደረግነው ምሕረት የለሾች ስለሆነ ነው። ስንሳደብ ምሕረት የለንም፣ ስንበላ ምሕረት የለንም፣ ስንካሰስ ምሕረት የለንም፣ ስንጣላ ምሕረት የለንም። አሁን የስድባችን ራሱ መጠን አለው። ዘንዶ ሆነናል እኮ ታውቃላችሁ አይደለም? ራዕየ ዮሐንስ ምዕራፍ 12 ላይ ለዘንዶውም የስድብ አፍ ተሰጠው ይላል። ዘንዶ ለምንድን ነው የተባለ? ዘንዶ ግልገልም ይውጣል በሬም ይውጣል፣ አገኘ የሚምረው ነገር የለው። ትንሽ ትልቅ ሳይመርጥ የሚሳደብ ሰው ምንድን ነው ዘንዶ? አሁን መነኩሴ አይቀረን፣ ቄስ አይቀረን፣ ዲያቆን አይቀረን፣ ጳጳስ አይቀረን፣ ፓትርያርክ አይቀረን፣ ዝም ብለን መሳደብ የስድብ ሰማዕትነት መጥቷል በዚህ ዘመን። ሁሉም ሰው በቃ ጠርጎ ጠርጎ ጠርጎ፣ ግን ክርስቶስ ሲመጣ የዚያን ጊዜ ጎሽ ልጄ ተሳድበልኛል ብሎ በቀኝ የሚያቆመው ሰው አለ? የስድብ መንፈስ ተዘርቶብናል። መፍትሄ ባናመጣ እንኳን ዝም ለምን እንደማንል በጣም ነው የሚደንቀው ማለት ዝም ብለን እንኳን ስራ ለምን እንደማንሰራ። ስለዚህ አላችሁን? አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን።